በድጋሚ በያላችሁበት መልካም በዓል እየተመኘንላችሁ ወደ ቀጣዩ ዝግጅታችን ልንተላለፍ ነው። ወደ ቀጣዩ ዝግጅታችን ስንተላለፍ የምናገኘው
ከስቱዲዮ ወጣ ብለን የተሰራ ነገር ነው። የአዲስ አበባ ሰውና ክረምት ይላል።
ክረምት።
አዎ፣ እንዴት ነው የአዲስ አበባ ሰውና ክረምት?
የአዲስ አበባ ሰውና ክረምት አብረን እንከታተለው አብረን እንቆይ።
ይሻላል።
አንዳንዴ ሳታስብ ወፈር ያሉ ጃኬቶችን ያስገዛሃል። ከዛ ውጭ በጣም ቆንጆ ነው።
በጣም ቆንጆ ክረምት ነው። ከባድም አይደለም፣ ቀላልም አይደለም።
በጣም ጥሩ ነው። መካከለኛ ነው። ቆንጆ ነው።
እንደውም ከበፊቱ የተሻለ ነው። ክረምት ማለት አሪፍ ነው ብዬ ነው የማስበው።
ከባለፈው ክረምት ጋር ሳነጻጽረው ይሄኛው ክረምት ትንሽ ጫን ያለ ነው። ቅዝቃዜም አለው፣ ዝናቡም ጠንካራ ነው።
ክረምቱ በእርግጥ ከባድ ነው ዘንድሮ ከበፊቱ ክረምቶች ይልቅ ትንሽ ከበድ ያለ ነው ዝናቡ እና ቢሆንም ግን እኛ ያው ወጣቶች ክረምቱን፣ ዝናቡን፣ ብርዱን ሳይበገረን አሪፍ ስራ እየሰራን ነው።
ለእኔ አሪፍ ነው ማለት ሁሉም ነገር ወቅቱን ጠብቆ አይደለም የሚመጣው። ልክ እንደዛ ያው ክረምት ወቅቱን የጠበቀ ነገር ስለሆነ ተመችቶኛል።
ክረምት ትንሽ በዚህ 2 ወር ውስጥ በጣም ከፍተኛ ነበረ፣ ግን ቢሆንም ያው አሪፍ ነው። አሁን ላይ ያለው ነገር ትንሽ አሁን ቀዝቀዝ እያለ ነው። አሁን አሪፍ ነው።
ለእኔ ክረምቱ ቆንጆ ነው፣ ጥሩ ነው። ወቅቱን ጠብቆ ነው የመጣ። ወቅቱን ጠብቆ ነው የሚዘንብ። ለእኔ በጣም ተስማሚ ነው።
የዘንድሮ ክረምት በጣም ጥሩ ክረምት ነው። እንትን የዝናቡ ሁኔታ የተፈራረቀ ነው። ቆንጆ ነው። ይሄን ያህል የከበደ ነው የሚባል ነገር የለውም።
ክረምት በጣም ዌዘሩ በጣም ደስ ይለኛል። አንድ ያው አንድ ቦታ ላይ ስብስብ ትላለህ። ከስራ አኳያ ብዙም እንትን ማትልበት ነገር አትባክንም። ከዛ ውጪ ያው ትኩስ ነገሮችን ያው ቶሎ ቶሎ ስለምትወስድ ሙቀት አለው፣ ቆንጆ ነው። ለእኔ ይስማማኛል ክረምት።
አዎ፣ እኔ ከስራዬ ጋርም ሙቀት ያለው ስራ ላይ ስለምገኝ ብዙ ሙቀት ሲመጣ ለጤናም ተስማሚ አይሆንም። ስለዚህ ቅዝቃዜም እና ብርድን በልብስም በተለያዩ ነገሮች መቋቋም ትችላለህ። ስለዚህ እኔ ክረምቱና ቅዝቃዜው ተመችቶኛል።
በጣም ይስማማኛል። እኔ ከመስከረም ይልቅ ክረምቱ በጣም ሁል ጊዜ ይስማማኛል ለእኔ።
እኔ በጣም ነው የምወደው ክረምት፣ ይመቸኛል።
ክረምት እኔ በጣም ይስማማኛል። ምክንያቱም ክረምት ያው እንደ ወይዘሩ አለባበስህን ማስተካከል ነው እንጂ የተለየ ነገር የለም።
እንደ ራሴ individual ክረምት በጣም የሚስማማኝ፣ ሙቀት አልችልም። Anyways ክረምት ለእኔ ጥሩ ነው፣ ይስማማኛል። ያው ልታልቅብን ነው ግን
ይስማማኛል በጣም።
ክረምት አልወድም፣ በጣም ያስጠላኝ፣ ይጨንቃል። በጋ ወይም ደግሞ normal በቃ አለ አይደል፣ ዝናብ ያልሆነ ፀሐይ ያልሆነ normal ነገር፣ እንደዚህ አይነት ነገር።
እና ክረምት ያው ነው ማለት አይስማማኝም የምል አይነት ነገር አይደለም። ሁለቱም ለእኔ ያው ነው። በእርግጥ ፀሐይና ዝናብ ነው ልዩነታቸው ነው። ሁለቱም ለእኔ ተመሳሳይ ናቸው። አሪፍ ነው።
በጣም በጣም ነው የሚስማማኝ። እወደዋለሁ ክረምትን።
ጃኬት፣ ወፈር ያለ ጃኬት እና አንድ ጫማ አለ፣ እንደ boots ነገር ነው፣ ጫማ ገዝቻለሁ።
በእርግጥ ያው ዣንጥላ ይገዛል፣ ግድ ነው። አልፎ ወደ መስሪያ ቤትም ስትሄድም ስትመለስም ወደ ቤት በምትገባበት ጊዜ እንደዚህ አይነት ሊያጋጥም ስለሚችል ክረምትን ጥንቃቄ ማድረግ አለበት። ስለዚህ ይህን ጥንቃቄ ለመቋቋም ዣንጥላ ያስፈልጋል። ዣንጥላ ገዝቻለሁ።
ለክረምቱ አንዳንድ ጃኬቶች፣ ሞቃት ነገሮች ገዝቻለሁ። እስከዚህ ማለም ክረምቱ ጠበቅም አይደለም የጠነከረም አይደለም።
ካፖርቶች፣ ቡትሶች ግን ዛሬ ያው ክረምት ስላልዘነበ ነው እንጂ እንደዛ ደስ ይለኛል። ማለት አለባበሱም ደስ ይለኛል፣ የክረምት አለባበሱ።
ቆንጆ ቆንጆ ጃኬቶችን ገዝቼ ነው የመጣሁት ለብርድ የሚሆኑ። እና ጃንጥላ በተፈጥሮ መያዝ አልወድም፣ አሁንም አልወድም። Next ም እስከ መጨረሻው ጃንጥላ አልይዝም።
ለክረምት ጃካ፣ ያው ጃካ ገዛው፣ ጃኬት።
ሹራብ፣ ጫማ።
ክረምት ያው አሪፍ አሪፍ ጃካዎችም ይመጣሉ ወደ አዲስ አበባ። እነዛን ደቅ አድርገን ያው ፈታ እያለ ነው። ብቻ peace ነው።
ጃኬት አለ፣ ወፍራም ጃኬት፣ ሱሪዎች ነው የምጠቀም። እንደዛ ነው።
ዘንድሮ ምንም አልገዛሁኝም። አምና ግን በጣም ከባድ ስለነበረ አንዳንድ የክረምት ጫማዎችና ልብሶችን ገዝቻለሁ።
አይስተጓጎልብኝም። ለምን ቀድሞውንም አስቤ ስለምዘጋጅ እንዳልኩ ዣንጥላም ስለገዛሁኝ ከቤቴ እስከ ሰርቪስ ድረስ ለመውጣት ይህን ያህል ዝናቡ አያግደኝም፣ አግዶኝም አያውቅም፣ ከስራዬም አስተጓጉሎኝ አያውቅም።
አዲስ አበባ ላይ ያስተጓጎለኝ ያው በሰንበት ነው። ወደ ጓደኞቼ ጋር ሲሄድ ትንሽ ባስ ነው እንትን አልብሶኛል። ጎርፍ ነገር የተጠራቀመች ነበረ። በፍጥነት ማምለጥ ማልችልበት ቦታ ነበረ። እሷ አልብሳኛለች። ግን ተመልሼ ደግሞ ለመቀየርም ስለተቸገርኩ ካፌ ሄጄ ያው እንትን ነው ያደረኩት፣ በስፖንጅ ነው ያጠብኩ። ያ ቆንጆ ትዝታ ነው ብዬ ነው።
አልተስተጓጎለም፣ መካከለኛ ነው። ይሄ ነው ሊባልም አይቻልም። መካከለኛ ነው ዘንድሮ ክረምት።
አይ የለም፣ እኔ ስለምወድ አይስተጓጎልብኝም ምንም ነገር።
ትዝ የሚለኝ እኔ ብዙ በእኔ የደረሰ ነገር በግሌ ባይኖርም አንድ ቀን እዚሁ 4 ኪሎ ላይ በጣም ከፍተኛ የሆነ ዝናብ ዘንቦ ነበረ እና ጎርፉ ከ6 ኪሎ ጀምሮ እስከ ቤተ መንግስት ድረስ በሚሄደው መንገድ ከፍተኛ ውሃ ነበረው እና የሰዎችን ጫማ ሁሉ ይወስድ ነበረ። እኛም ተሻግረን ታክሲ ለመያዝ ከፍተኛ ጥረት አድርገን ነበረ፣ አልተቻለም። ከብዙ ቆይታ በኋላ ጎርፉ ሄዶ ሲያልቅ ነው የተሻገርነው።
በጣም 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 መርካቶ ነው የምሰራው። እንግዲህ ያው ሸቀጥ ምናምን ወደ ክፍለ ሀገር እናስጭናለን። በጣም harsh ነው። ሁሉም ነገር ያበላሻሉ ካርቶኖች ምናምን ነገርና አዛ ነው። ያው ክረምት ክረምት ስራው እንደምታየው ነው።
የለም።
በክረምት የለም፣ ማስታውሰው የለም።
በዝናብ ጊዜ አንዳንዴ ቀጠሮ ሲኖር ትንሽ ያስተጓጉላል። በእርግጥ ዝናብ እስኪያባራ ጃንጥላ ካልያዝክ፣ እንደገና ታክሲዎች ደግሞ አይገኙም። ብዙ ጊዜ ዝናብ ሲሆን አይገኙም። ያ ነው እንጂ ብዙ የሚያስተጓጉል አይደለም።
አዎ፣ አንድ ቀን ጥላ ረስቼ ወጥቼ በጣም በስብሻለሁ። መጠለያ የሌለበት አካባቢ ነበር የሆንኩትኝ እና ኃይለኛ ዝናብ ነበር የዘነበው። አዎ በስብሻለሁ።
አዎ በጣም እንደዛ በጣም በቃ መሄድ እስኪያቅተኝ፣ እንደውም ባለፈው ሰኔ ላይ በጣም ዘንቦ በጣም በሚገርም ሁኔታ እዛ ጋር ጎርፍ ነበር እና በፍራንክ ከፍላቸው የሚያሻግሩ ሰዎች ነበሩ። እናሻግርሽ ሲሉኝ እምቢ ብያለሁ።
የተወሰነ ብዙ አይደለም፣ የተወሰነ እንዳልኩ ራሴን አስተካክዬ ነው የሚሄደው ከዝናብ ጋር። ዝናብ ምክንያቱም በዝናብ የሚመጣ ችግር አለ፣ ብሮንካይት፣ ብርድ ምናምን የመሳሰሉ ነገሮች ስለሚኖሩ ራሴን ጠብቄ ነውና ብዙ በዝናብ አልመታም።
አዎ፣ ስታዲየም ኳስ ሲኖር ያው ስታዲየም መጠለያ በብዛት ስለሌለው እዚያው ስታዲየም እንበሰብሳለን። ያው በጭፈራ ምናምን ስለሚጨፈር ያው ይጠፋል።
የሆነ ጊዜ ላይ ነው አስታውሳለሁ። ወደ መርካቶ አካባቢ በጣም ከታችም ከላይም በስብሼ ነበር። ግን ደስ የሚል ስሜት ነው ያለው፣ አልጠላውም።
ራሴ ሹፌር ስለሆንኩኝ ረጭቶኝ አያውቅም። እኔ ረጭቼ አላውቅም። እጠነቀቃለሁ፣ ለእነሱም እጠነቀቃለሁኝ። ለምን ያለውን ጉዳት ስለማውቅ ስነዳም ጠብቄ ነው።
አዎ ረጭቶኝ ያውቃል። አዎ የማረሳው እንደውም በክረምት ወቅት የሀገር ባህል ለብሼ እንዳለ አልብሶኛል እና ያን ነገር አልረሳውም።
አያውቅም፣ እሱ ገጥሞኝ አያውቅም።
አዎ መኪና ራሴ መኪና ቆሜ መንገድ በምሻገርበት ጊዜ በተለይ ታክሲዎች ምንም ጥንቃቄ የላቸውም እና ልብሴን አበላሽተውት ቤቴ ተመልሼ ሄጄ ልብሴን ቀይሬ የተመለስኩበት ወቅት አለ።
በሚገባ በሚገባ፣ እንዲህ ሆን ብሎ ሆን ተብሎ።
መኪና ረጭቶኝ አያውቅም።
የአንድ የነጭ ሱሪ ለብሼ ጥሪ እየሄድኩ በጣም አበላሽቶኛል። እውነቴን ነው የምልህ።
በጣም በጣም ብዙ ጊዜ እንደውም በጣም የምበሳጭበት እንትን ሆን ብለው ላይሆን ይችላል መቼም፣ ግን ታክሲዎች በተለይ በጣም ተጠግተው ጎርፍ ላይ ስለሚያልፉ ብዙ ጊዜ አበሳጭተውኛል። እንደውም አንዴ አስታውሳለሁ፣ ቆይቷል ትንሽ፣ ተመልሼ ቤት የሄዱበት ነጭ ሱሪ ነበር የለበሱ፣ በጣም ስለረጨ ተመልሼ ቤት ሄጄ የቀየርሁበት ጊዜ አለ።
ወይኔ እሱማ አይቆጠርም። መኪና ይሄ በመንገድ ላይ ሲሄዱ ቆሻሻ ውሃ የሚረጩ መኪናዎች በጣም ብዙ ጊዜ ተረጭቻለሁኝ። እንደውም አንድ ጊዜ የማረሳው የሆነ ፕሮግራም ነበረኝ። ወደዛ ወደ ፕሮግራም እየሄድኩኝ እለት እሁድ ቀን ነበረና ሲሄድ እንዳለ ከላይ እስከታች ድረስ ነው ያለበሰኝ ማለት ነው። በጭቃ ረጭቶ አስፋልት ላይ ነው ግን እርጭት ሲያደርገኝ እንዳለ ነው ያበሰበሰኝ።
Bye bye፣ ቻው ቻው፣ bye bye ክረምት ነው የምለው።
ጥሩ ክረምት ነው። መጪውን ዘመን የሰላም፣ የጤና፣ የብልጽግና እንዲያደርግልን እመኛለሁ።
እንግዲህ እግዚአብሔር አምላክ ይህንን በሰላም እንዳደረሰን ሁሉ መጪውን ደግሞ የሰላም ዘመን እንዲያደርግልኝ እመኛለሁ።
ያው እስከሚቀጥለው አመት በናፍቆት እጠባበቃለሁ። በጣም ነው የምወደው።
ይናፍቀኛል።
ክረምትን በጣም እኔ ደስ ይለኛል እና ሐምሌን አጠናቀን አሁን ነሐሴ አጋማሽ አካባቢ ነው ያለነው። ስለዚህ በክረምት እኔ ደስተኛ ነኝ።
ምርጥ የክረምት ነች፣ እያለቀችብን ነው። የችን ግማሽ ወር ደግሞ ያው ባሪፍ እናሳልፋታለን ብለን ተስፋ እናደርጋለን። ፈታ በሉ፣ ይመቻችሁ።
ያው ሁላችሁም በቀጣይ ዓመት በሰላም ያደርሰን ነው የምለው፣ አሪፍ ነገር ስለሆነ ማለት ነው።
እንኳንም ሄደች ነው የምለው። እንኳንም ሄደች መሰናበቻ ሲሆን ኧረ እንኳንም ሄደች ነው።
ክረምት ህይወታችን ነህ። በጣም ዝናብም እንደዛው ህይወት ነው። ዝናብ ከሌለ ምርት የለም፣ ውሃ ምንጠጣው የለም። ስለዚህ ክረምት በጣም ደስ ይላል። በቃ ቆንጆ ነው ነው የምል እና ደግሞ እንዲመጣልን ነው የምመኝ።
ወይኔ ክረምት በጣም እየወደድኩ ነው የምሰናበተው። ቻው ቻው።